የእግዚአብሔርን ድምፅ ለመስማት ከፈለክ ማቆም ያለብህ ሰባት ነገሮች። አንደኛ፣ ራስህን መውቀስ። የትላንት ሕይወትህ ምንም ሊሆን ይችላል። በኃጢአት ተጠምደህ የእግዚአብሔርን ምሕረት አታሳንስ። ይልቅ የሚረዳ የእግዚአብሔር ጸጋ እንዳለ አስታውስ። ሁለተኛ፣ ከአሉታዊ ተጽዕኖ መውጣት። ከእግዚአብሔር ከሚያርቅ ግንኙነት ውጡ፣ መንፈሳችሁንም ጠብቁ። ትኩረታችሁን የሚከፋፍሉና መንፈሳዊ እድገት የሚገታ መርዛማ ነገሮችን ሁሉ ራቁ። ሶስተኛ፣ እቅዳችሁን ፈትሹ። እግዚአብሔር ላይ busy የሚያደርጋችሁን ነገር ቀንሱ። መልካም ነገር ቢሆን እንኳን ከሱ ጋር ጊዜ ለማሳለፍ ካልቻላችሁ ፕሮግራማችሁን ፈትሹ። አራተኛ፣ ከልክ በላይ ማሰባችሁን አቁሙ። ይህ ከልክ ያለፈ ማሰብ ወደ ጥርጣሬ ሲመራ ከራሳችሁ ጋር ማውራት ትጀምራላችሁ። ይሄኔ የመንፈስ ቅዱስን ምሪት ታርቃላችሁ። እምነታችሁን እንዳያሳጣችሁ ተጠንቀቁ። አምስተኛ፣ ሌሎችን መተቸት አቁሙ። መንፈስ ቅዱስ ያዝንባችኋል። የሰው ስህተት ማጉላት ስራችሁ አይሁን። ስድስተኛ፣ ችግራችሁ ላይ አትጠመዱ። ይህ እግዚአብሔር ላይ ያለንን እምነት ያሻክራል። ከችግሩ በላይ እሱ ላይ ሲሆን መንፈስ ቅዱስ ወደ መፍትሄው ይመራችኋል። ሰባተኛ፣ ሁሉንም ለማስደሰት መሞከር አቁሙ። ለሚተቿችሁ ሁሉ መልስ ለመስጠት አትሩጡ። ሕይወታችሁ ለጌታ እንደሚገባ ይሁን።